1 ምዕራፍ 1። ወንጌል ባጭሩ ባለፈው ስንማር ስለምንድን ነው የተባልነው? መልሱ ቶሎ ቶሎ፣ ትምህርት ስለሆነ። እሺ፣ ሁልጊዜ እዚህ ሳስተምር እናገራለሁ። ኢየሱስ አንዱ ሲልካቸው ምንድን ነው ያለው? ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ከዛ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ ከዛስ እያስተማራችኋቸው፣ ሁሌ አትዝለሏት ይችን፣ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ሁልጊዜ እንደምነግራችሁ church ውስጥ ከፍተኛውን ቦታ ቢይዝ የሚመረጠው ትምህርት ነው። አሜን በሉ። ለምንድን ነው ይህን የምልበት ምክንያት? እያስተማራችኋቸው ይልና ከዛስ ደቀ መዝሙር ይቀጥ። ሰው ሲማር ነው ደቀ መዝሙር የሚሆነው። ብተነብይልህ ደቀ መዝሙር አትሆንም። መተንበይ ጊዜያዊ solution ወይም እግዚአብሔር የሚያመጣው መፍትሄ ይሰጣል። አሜን ነው። ትምህርት ግን ደቀ መዝሙር ያደርጋል። አሁን ለምሳሌ እየዘመራችሁላቸው አላለም ብሏል። ቶሎ ቶሎ መልሱ። ከሰዎች ጸጋ ሊያወዳድሩ ይችላሉ። ዋናው ሐዋርያ ነው፣ ዋናው ነብይ ነው፣ ዋናው ትንቢት ነው ምናምን ሊባል ይችላል። ግን very important ለ church teaching ነው። በደንብ አሜን። እኔ ስለማስተምር አይደለም teaching ነው የምለው። At the same time ተነብያለሁ፣ ነብይ ነኝ። አሜን አትሉ? አዎ፣ ስሙ ስለሚከብደኝ ነው እንጂ ብባልም እሱ ነበር ቆንጆ። ግን ለጊዜው በዚሁ በመጋቢነት እቀጥላለሁ። ጌታ ይባርከኝ። አሜን በሏ። አዎ፣ አንድ እንደውም ደስ የሚል የነብይ ስም የሆነ ቦታ ፖስተር ተለጥፎ አየሁ፣ ደስ አለኝ። ምን ይላል? Sharp shooter ነብይ ከሌ ይላል። እና በጣም touch አረገኝ እና ከሆንኩ አይቀር ይህን sharp shooter እና sharp shooter ማለት ምን ማለት ነው በእንግሊዝኛ አልገባኝም። አልሞ ተኳሽ ለማለት እኔ የምር እኮ ነው፣ ፖስተር ላይ እኮ ነው ያየሁት። Sharp shooter prophet ከሌ ይላል። What that mean ብዬ በጣም እና ደስ አለኝ። ከሆንኩም እኔ sharp shooter ብሆን ደስ ይለኛል። ግን አላቅም እንደዛ አይነት ካለ ይኑር አይኑር። ግን ለማንኛውም አልቃወምም እሱን፣ እኔ ምንም ችግር የለብኝም። ግን ለ church important ነው ትምህርት ያልኩበት ምክንያት ኢየሱስ ራሱ ሲናገር አጥምቋቸውና ተዋቸው አላለም። እያስተማራችኋቸው ከዛስ የደቀ መዝሙር የማድረግ power ያለው teaching ውስጥ ነው። ኧረ አሜን። ለዚህ ነው ጳውሎስ ከፈለገ 5 ሰዓት ያስተምራል፣ ከፈለገ 3 ሰዓት ያስተምራል። 40 ደቂቃ የሚባል ጳውሎስ church ውስጥ የለም። አሁን አንዳንድ ሰው ጳውሎስ በዚህ ዘመን ቢኖር ይላል፣ ቁጭ አትልም። እርግጠኛ ነኝ ትቀዥባለች። ጳውሎስ እኮ አይለቅም ማስተማር ከጀመረ። ይሄ ትውልድ ሁሉ ነገር አይተሃል፣ እያጠረ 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 ነው የመጣው። አሁን ጭራሽ ቲክቶክ የሚል መጥቷል። ምትም ብልጭ ላፍ ይልልሃል። አይደለም እንዴ? Every ነገር small፣ አጭር፣ ፈጣን። ምግብስ ትዕግስት የለንም አይደለም? Fast food የተባለው ለምንድን ነው? ምግቡም ፈጣን ነው፣ ሁሉም ፈጣን ነው። ልክ አይደለም? Every ነገር በቃ ቷቷቷ ነው። ብርም ስንከፍል ፍጥነት አለው፣ ስንቀበል ፍጥነት አለው፣ ስንዋዋል ፍጥነት አለው፣ ስናገባ ፍጥነት አለው፣ ስንፈታ ፍጥነት አለው። እና ገብቷችኋል አይደለም? ሁሉ ነገር ከው ያለ ነው። ድሮ ወጥ የሚሰራው በምንድን ነው? በድስት ነው እኮ። አሁን በምንድን ነው? በብረት ድስት ነው። ድስት እኮ ረጋ ብሎ አይደለ እንትን ባህሪው አይመስላችሁ? ዳቦ ስንጋግር በምንድን ነው? በገበር ምጣድ ነው። ከላይ ኩበት መጥቶ ከስር እንትን ብሎ ምናምን እና አሁን ሁሉ ነገር ቶሎ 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 የሚል ነው። ጳውሎስ church ውስጥ ብንሆን ኖሮ 5 ሰዓት እንዴት ችለን እንማራለን? 3 ሰዓት እንዴት ችለን እንማራለን? ሳይንሱ የሰው የመስማት አቅም 40 ደቂቃ ነው በሚልበት አገር ውስጥ እንዴት ነው የጳውሎስን ትምህርት 5 ሰዓት ቁጭ ብለህ የምትሰማው? ይሰለቻል አይደለም? እንደውም ከዚህ በፊት ነግሬያችኋለሁ። ሐዋርያት ስራ ላይ ምንድን ነው የሚለው? ሉቃስ ሲጽፍ፣ ሉቃስ እንግዲህ ዶክተር ነው፣ የሰው ህመም የሚሰማ ነው። ኩላሊት፣ ጨጓራ፣ ምናምን ሁሉን ዶክተር ስራው በጣም ከባድ ነው። መዓት በሽተኛ። አንዳንድ ሰው ደግሞ ወይ በሽታውን አይናገርም፣ ከበሽታው በፊት በጣም ብዙ ነገር ይናገራል። ገብቷችኋል አይደለም? እና እንደዚህ የመስማት አቅም እንኳ ያለው ሰው ሰልችቶት ሲጽፍ ወንድማችን ጳውሎስ ነገሩን ባስረዘመ ጊዜ፣ ነገር አይ ትምህርት ነው። ጳውሎስ በሰላም እያስተማረ እኮ ነው። ትምህርቱን ላለማለት ነገሩን ባስረዘመ ጊዜ፣ አያችሁ፣ ጳውሎስ እንግዲህ እንዲያስረዝሞ እያስተማረ ሰው ከደርብ ላይ ወድቆበት ያውቃል። ሞቶ ያውቃል። የሆነ ሰውዬ ፖል አስረዝሞ እንግዲህ አስቡ፣ ከትምህርት ርዝመት የተነሳ ሰው ሲሞት ቸርቹ ይፈርሳል። እዛ church በትምህርት ርዝመት ሰው እየገደሉ ተብሎ ያቺ ቤተክርስቲያን ግን ጳውሎስ እንደኛም አይደለም፣ ጸጋው ከፍ ያለ ስለሆነ አልጸለየም እኮ። ሁሌም የሚደንቀኝ ሄዶ በኢየሱስ ስም የሞት አላለም። አቀፈው ሬሳውን፣ ሰውየው ተነሳ። ከዛስ ወደ ቤት ሂዱ አይደል ማለት ያለበት? እንዳንተ አይነቱ ነው ትምህርት ሳይጨርስ ድፍት እያለ ችግር ቁጭ ብለህ ጨርስ አለው። አስቀምጦ እንደገና አንተ ጳውሎስ ጋር እኮ ሞተም አይተውህ እንደገና አስነስቶ ያስተምርሃል። እንቅልፍ ይዞ አይተውህ እና እዚህ church አባል ትሆናለህ። መነቃቃት ነው የሚፈልገው። ሃሌሉያ ካላልክሽ ደስ አይለውም። ግን እሱም አለ፣ እሱንም እቀበላለሁ። እሱም ዋና ነኝ እኔ፣ ጌታ ይባርከኝ። እኔም የተነቃቃ ነገር ነው የምወደው። ግን እመኑኝ ትምህርት very important። አሜን በሏ። ትምህርት very important። በአንድ ነገር ላይ ደግሞ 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 መስማት important። ለምን የደቀ መዝሙር መሆን እፈልጋለሁ ምናምን ካልተማርክ መሆኛ መንገድ የለውም። የመሆኛው መንገድ እሱ ነው። ይሰማል አይደለም? ትክክለኛው መንገድ ማለት። ስለዚህ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እየዘመራችሁላቸው ቢባል በመዝሙር ወደ እናንተ የማይደርስ ብዙ ነገር አለ። አሁን ዮኒ ጌታ ይባርከው ቅድም ቆንጆ ዘመረ አይደለም? በመዝሙር ግን አስተላልፍ ብለው አይሆንም የሚለኝ ነገር አለ። ለምሳሌ ዮኒን ከዚህ በፊትም ብያለሁ፣ ስለ ስላሴ አስተምር በመዝሙር ብለው በጣም ከባድ ነው። ስላሴ አንድም ሶስትም ነው። ስላሴ የሚለውን ትምህርት ያመጣው ተርቱሊያን ነው። ስላሴ የሚለው መጽሐፍ ቅዱስ ውስጥ የለም። ሰልስቱ ከሚለው ግዕዝ ቃል ነው የመጣው። ይህንን በመዝሙር አስተላልፍ ብለው ምን አይነት ተአምር ይተላለፋል? አሁን አጭር ቃል አሁን ራሱን ሞክር ብንል ስላሴ የሚለውን ያመጣው ተርቱሊያን ነው። ተርቱሊያን ነው። ስላሴ የሚለው የመጣው ከግዕዝ አይሆን ለምንም አይመችም። አየህ፣ prophecy ደቀ መዝሙር አያደርግም፣ ግን solution ይሰጣል፣ ከሞት ያድናል። ሰው depressed ከሆነበት ነገር ፈንቅሎ ያወጣዋል። አሜን ነው ወይ? ብድግ አድርጌ ሳሌ የእግዚአብሔር መንፈስ ቤት ሰራልሃለሁ ይላል። ልክ ነው፣ ቤት ይሰራል። ግን ቤቱ ደቀ መዝሙር ያደርጋል፣ ይኖርበታል። አግኝታችሁኛል፣ አግኝታችሁኛል። ትምህርት ግን ሳይወድ በግድ life ኡን እየቀየረ፣ life ኡን እየቀየረ፣ ቤቱን እየቀየረ፣ ዘመኑን እየቀየረ ደቀ መዝሙር ያደርጋል። አረ በደንብ አሜን። ስለዚህ ነው ትምህርት እንደ ጠል ነው ይላል። እየተንጠባጠበ የደረቀ ነገር ይረሰርሳል። ሰው አለ ወይ አሜን የሚለኝ? ለሆነ ሰው አደገኛ ትምህርት ይለቀቅለታል። አየህ፣ ምንድን ነው የሚለው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ከዛ አስቀጠልና የልጆችሽ ሰላም በጣም ብዙ ይሆናል። ለካ ሰላምን የሚያባዛው ትምህርት ነው። ትምህርት ለምንድን ነው ሰላም የሚያበዛው? በደንብ ስሙኝ። ትምህርት ሰላም የሚያበዛበት ምክንያት እንዳትናወጥ ያደርጋል። Already እዚህ ላይ መጥቶ ይተክላል። አረ በደንብ አሜን። ምንድን ነው የሚለው? በእግዚአብሔር ቃል ላይ የተመሰረተ ሰው ይላል ቤቱን በአለት ላይ ያደረገ ሰው ይመስላል። ከዛስ ጎርፍ መጣ፣ ንፋስ መጣ። ይኸውላችሁ ለሁለቱም ቤት አንዱ በእግዚአብሔር ቃል ላይ ያልተመሰረተ ሰው አሸዋ ላይ ነው። ያስበሏ። የእግዚአብሔር ቃል የማይሰማ ሰው፣ በእግዚአብሔር ቃል የማይማር ሰው ምኑ ላይ ነው የተመሰረተው? አሸዋ ነው። ያኛውስ በእግዚአብሔር ቃል ላይ የተመሰረተው አለት። አየህ፣ በሰላም እንዲኖር የሚያደርገው ቃሉ ነው። አግኝታችሁኛል። ሁለቱም ላይ the same problem ነው የሚመጣው። እዚህም ዘንቧል፣ እዚህም ዘንቧል። እዚህም ጎርፍ አለ፣ እዚህም ጎርፍ አለ። እዚህም ንፋስ አለ፣ እዚህም ንፋስ አለ። ለተማረው የተለየ ችግር አልመጣም፣ ላልተማረውም የተለየ ችግር አልመጣም። ግን የሁለቱንም መሰረት የሚመጣው problem መታው። አንዱ ወደቀ። ወደቀ ቢል ቆንጆ ነበር። አወዳደቁ ታላቅ የሚላል ወደቀ አንድ ነው። ታላቅ መፈጥፈጥ international አወዳደቅ ወደቀ። Because አይማርም፣ ሰውየው አይማርም። እናንተ ግን በመማር ተባርካችኋል። ልተንብይባችሁ በኢየሱስ ስም ከዚህ ቀን ጀምሮ ትምህርት ትወዳለህ፣ ትምህርት ትከታተላለህ። ሰው ሁሉ ሲባክን አንተ ግን እግሩ ስር መቀመጥ ትመርጣለህ። አይሰለቻችሁም። ቃሉ ማርማር ይላችኋል። ወደ እግዚአብሔር ቤት መሄድ ደስ ይላችኋል። እባርካለሁ። የተባረካችሁ ናችሁ። በመማር ተባርካችኋል። ለመማር ትሮጣላችሁ። ወደ እግዚአብሔር ቤት ትገሰግሳላችሁ። በኢየሱስ ስም አይደክማችሁም። ሰው አለ ወይ አሜን ይበለኝ። አዎ። አንዳንድ ቸርቾች ሳወራ ምን ይሉኛል? ፓስተር፣ ትምህርት ካረግን ጉባኤው ይቀንሳል ይላል። ይቀንስ፣ ይቀንስ። አንተን ለማባዛት ሲባል ሁሉ ፕሮግራም prophecy አይሆንም። አየህ፣ አለት ላይ ግን ከተከልኩ አትነቃነቅም። አየህ፣ አማላጅ ግራ አይገባህም። ወደ ኋላ አትመለስም።
አየህ፣ ለምን ይሄ እውነት ይበራልሃል። አንድ ሰው አሜን ይበል። ሃሌሉያ። ዛሬ የሆነ ሰው ለቃል ፍቅር ይገባበታል። በኢየሱስ ስም ተንብያለሁ። አይናችሁ ላይ ያለ ምንም አይነት ግርዶሽ ይገፈፋል። ይሄ ጉባኤ የእግዚአብሔርን ቃል በማፍቀር ይባረካል። ሃሌሉያ። አረ በደንብ አሜን። እኔ ለእግዚአብሔር ቃል ያለኝን ፍቅር መቼ እንደው ለራሴ እንደዛ አልልም። ወንድሞቼ ሁሉ እንደዛ ፓስተር ፋኒ ያውቃሉ። ፋኒ ስለሚያውቅ ነው። Choir ድሮ ስመራ ታስታውሳለህ? የጌዲዮን እንጎቻ የሚል ምን አቋቋም Bible school። ልጅ ነኝ እኮ እኔም ራሴ አልገባኝም። የጌዲዮን እንጎቻ፣ ከዛ ስሙኒ ስሙኒ እሱ ያስከፍላል፣ እኔ አስተምራለሁ። ገቢ ስሙኒ ስሙኒ ነው። አሁን ቀልድ ይመስላል። ቁጭ አድርጌ ስለ ኢየሱስ ስም አስተምራችኋለሁ። እነሱን choir አምስት አምስት ሰው ነው ማስተምረው። ይመረቃሉ። አምስት ሰው አምስት አንዱ ስሙኒ ስሙኒ ይከፍላሉ። ገቢው ለ choir ነው። በጣም የዋህ ደግሞ ልጆች፣ ቅን ልጆች፣ እንዲህ አድርግ ስትል ደስ ብሎት የሚያደርግ ትውልድ ነበረ። እንዴ እንመታቸው ነበር። እነ ፋኒን በጥፊ መትቼ አውቃለሁ። Church ውስጥ አናዶኝ አድርጌ። የአሁን ጊዜ መታው አይደለም ገላምጦ ይኖራል እንዴ? እኔና ፋኒ ሲፎርፉ አግኝተን ከትምህርት ቤት በቀበቶ ገርፈን፣ choir ኦች ናቸው ሁለት choir ኦች፣ ለጥ ለጥ አድርገን በጌታ ሰላም ለቀናቸዋል። ይኸው እግዚአብሔር ይኸው ምስክር አለ። ገርፈናል። ለምን? ሁሉንም ፍቅራችን ሰው ደቀ መዝሙር እንዲሆን፣ የጌታ ተከታይ እንዲሆን። አላቃትም፣ ግን በክርስቶስ እህቴ ነች። እንዴት ትፎርፊያለሽ? የጌታን ስም እንዴት ታሰድቢያለሽ? ለጥልጠን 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 በጌታ ሰላም። የሚያኮርፍ የለም፣ የሚቀየም የለም። እንደ ታላቅ ወንድም ነው የሚቀበል። ስለዚህ እናስተምራለን። ሰው እነዛ በሙሉ ነው ምለው። አሁን ደብረ ጽጌ ላይ ያለ አስቸጋሪ ቦታ church የሚመራው ልጅ የዛ choir ልጅ ነው። ያኔ የተዘራባቸው ዘር አገልጋይ ያደረጋቸው። አስቸጋሪ ምድር ደብረ ጽጌ ላይ ሰው ወንጌል መስበክ እሱ ብቻ ነው church ያለው፣ እሱ ብቻ ነው። አንዴ ያቃጥላሉ፣ አንዴ ያፈርሳሉ፣ ከጠንቋይ ጋር ከገዳም ጋር እየተናነቁ። ለምን? የገባባቸው እውነት። ወንድሜ ዛሬ ትማራለህ፣ ነገ church በአንተ ትቆማለች። ዛሬ ትማራለህ፣ ምድሪቱ በአንተ ትንቀጠቀጣለች። የእግዚአብሔር ኃይል ይገባብሃል። አይ አንዳንዱ ሰው ቃል ብቻ ይላል፣ ቃል ብቻ ይላል። No, no፣ ይሄ እኮ ቃል ብቻ አይደለም። አየ ቃል ይሄ አለ መንፈስም ነው፣ ህይወትም ነው፣ ኃይልም ነው። እየተሰበከ ኃይል ይገባብሃል። እየተሰበከ ፈውስ ይተላለፋል። እየተሰበከ ቀንበር ይሰበራል። የኢየሱስ ቃል ሙሉ ነው። ሃሌሉያ። ዛሬ ለምን እንደሆነ እንዲህ እንደማወራ አላቅም። የሆነ ሰው የእግዚአብሔር ቃል ፍቅር ይገባበታል። ለዚህ ነው ዳዊት እንዲህ አለ፣ ኃጢአተኞች ጨዋታ ነገሩኝ አለ። ብዙ አይነት ጨዋታ ነግረውኛል፣ የፖለቲካ የ joke ምናምን ነገር ግን አለ እንደ ሕግ ግን አይደለም አለ። ሃሌሉያ። አቻራ ዛታያ። ይሄ amazing ነው። እኛ ምን አለ አሜን ብትለኝ፣ ዛሬ የሆነ ሰው ቃሉን ይወዳል፣ ወደ መጽሐፍ ቅዱስ ይመለሳል። ደግሞ ምን እንዳለ ታውቃለህ? ዳዊት አለቆች ቁጭ ብለው አሙኝ አለ። እኔ እሱን ለማጥፋት ጀነራሎች፣ ኮሎኔሎች አሙኝ አለ። አየህ አንተ ሲያሙ ፍርድ ቤት ነው መሄድ ያለብህ፣ ቀርተህ ነው መረጃ ይዘህ። እኔ ባሪያህ ግን አለ ሕግህን ያሰላስላል። ምን ሊያደርጉኝ ነው? ምን no, no, no፣ መዳን እዚህ ውስጥ እንዳለ አውቃለሁ። አየህ ከአለቆች ምክር በላይ፣ ከጀነራሎች ምክር በላይ የኔን ነገር የሚፈውስ እዚህ ውስጥ አለ። እዛ ጋር ሴጣን ስለመከረው አይደለም meditate የማደርገው። ነገ ምን ሊያደርጉኝ ነው እሱን አይደለም እኔ ይሄንን meditate አደርጋለሁ። እነሱ የራሳቸው ጉዳይ አለ። አቻ አቻ አቻ። ለምን ከዚህ ውስጥ አንተን የሚያድን ነገር ዘሎ ይመጣል። ለሆነ ሰው ተነብያለሁ። እውነቴን ነው የምልህ። ለሆነ ሰው ተነብያለሁ። እየተመከረብህ ያለ ነገር የሚፈርሰው በአንተ ዘዴ አይደለም። አንተ ቃሉን meditate ታደርጋለህ፣ ቃሉን ትማራለህ። እዛ ያለ ምክር ይፈርሳል። ለምን መሰለ? ከነሱ ምክር እዚህ ጋር ያለ ምክር ይበልጣል። ለዚህ ከሆነ ምንድን ነው የሚለው? የእግዚአብሔር ቃል ሕፃናትን ጥበበኞች ያደርጋቸዋል። ሕፃን ነው ልጁ፣ በጣም ትንሽ ነው፣ ግን ይሄንን ቃል ስለሚወድ ጥበበኛ ያደርገዋል። Wisdom ይሞላበታል። እንዴ ይሄ ልጅ ልጅ አይደለም እንዴ ከየት አመጣው ይባላል። የእግዚአብሔር ቃል። ድገምና አሜን በለኝ። አዎ፣ የሆነ ሰው ዛሬ በቃል ፍቅር ይባረካል። ማንበብ ትጀምራለህ። መጽሐፍ ቅዱስ የሌለው ጴንጤ እኮ አለ። እቤቱ መጽሐፍ ቅዱስ የማይከፍት ጴንጤ አለ። በኢየሱስም ሰብሬዋል። አዎ፣ ሰው እኮ የማይገባውን በግዕዝ ይደግማል። አንተ እኮ ይሄ ህይወት ያለው ቤት ያለ ምን አለ አንዳንድ ቀን ብከፍተው ትራስ Jesus name የማይገባቸውን አንተ በል ብትል የማይገባቸውን ይላሉ እኮ።
በኢየሱስ ስም አሜን። ህፃናትን እውራንን ይላል እኮ ጥበበኛ። እውነቴን ነው የምላችሁ፣ እግዚአብሔር የጻፈው ትልቅ ደብዳቤ ይሄ ቃል ነው። Meditate ማድረግ የጀመርክ ቀን enjoy ታደርጋለህ፣ life ይስተካከላል። Praise God። እሺ ወደ ትምህርት ልግባ። ይሄ ምርቃት ነው። የሆነ ሰው አሁንም እያወራ ያልገባው ካለ ይገባዋል። ልድገም። ማርታ ማርያም አንቺ በብዙ አይደል? ማርታ ማርታ አንቺ በብዙ ትባክኛለሽ። በቃ ኑሮዬ እንትኔ እንዲሁ በቃ አይሞላም፣ አይሞላም። የሚያስፈልገው ጥቂትና አንድን ምን ዝም ብለሽ መማር። እዚህ እየተማርሽ እዛ ይሰራል። ቃልህን እወደዋለው፣ ድምፅህን እወደዋለሁ፣ ቃልህን በሉት አንዴ እወደዋለሁ። Confess አድርጉ በራሳችሁ ላይ። ድምፅህን ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው። የሰላሜ ምንጭ አንተ ነህ መተኪያና ሃሌሉያ። ደስ የሚለኝ የዳዊት ቃል እንዲህ ይላል፣ ይላችሁ እንዲህ ይላል፣ ሕግ ተድላዬ ባይሆን ኖሮ ቀድሞ በጉስቁልናዬ በጠፋው ነበር። ለካ ሕግ ነው ተድላ የሚሆነው። ከአእላፋት ብርና ወርቅ ይልቅ ሕግ ይሻለኛል። አረ ዳዊት እኮ እንዴት ቃል እንደሚወድ It is amazing። እሺ ወንጌል ልመለስ ወደ ኢያንጌሊዮስ የምስራች ምስር ብላ አሜን ነው። ሊመዛዘን የማይችል ከባድ የምስራች፣ ሰውን ከው የሚያደርግ የምስራች፣ ሊያሳብድም የሚችል ነው። ምስራች ኢየሱስ ሲዘረዝረው የጌታ መንፈስ በእኔ ላይ ነው፣ ወንጌልን ለድሆች እሰብክ ዘንድ። ምን ማለት ነው? ድሃ በማንኛውም መንገድ ድሃ ለሆነ ሰው prosperity ይዞ ይመጣል። ጮክ ያለ አሜን። አየህ፣ ነፍሱ ላይ መንፈሱ ላይ ያከናውንለታል። ጮክ ያለ አሜን። ይሄ ነው አለ። ከዛስ ለታሰሩትስ? የታሰረ ሰው መጥተህ ኢየሱስ ይወድሃል ምናምን ብትለው ጥቅም የለውም ለሱ። አብሮ መፈታት አለው ወንጌሉ። ወንጌሉ ሰው ጋር ያለውን problem ጭምር solution የያዘ ነው። ጮክ ያለ አሜን። ምስራች የሚሆነው ለማንኛውም problem ይኸውላችሁ፣ የቆንጆ በሽታ የለም። ለምሳሌ የኮሶ መድኃኒት የኮሶ ነው። ልክ ነኝ? ለጨጓራ ሊሆን፣ አረ መልሱልኝ። አይደለም እንዴ? የኮሶ መድኃኒት የምንድን ነው? ኮሶ ለጨጓራ ሊሆን፣ እንደውም ጨጓራ ሊቀሰቅስ ይችላል። Because የጨጓራ አይደለም። ወንጌል ግን ስትተኩሰው ወይም ወደ ሰውየው ሲገባ ያለውን ነጥሎ ራሱን ቀይሮ ለሰውየው solution ይሆናል። አረ በደንብ አሜን። መልክ ይቀይራል። አንዳንድ ውጭ ሀገር የገጠመኝ አንድ ሽቶ አለ። ስትነፋው ተመሳሳይ አይደለም ሁሉም ሰው ላይ፣ እንደ ሰውየው ሆርሞን ነው የሚሆነው። አንድ ሽቶ ደግሞ ያየሁት ሴትም ወንድም የሚቀባው ነው። ሴት ስትቀባው የሴት ሽቶ ይሆናል፣ ወንድ ሲቀባው የወንድ ሽቶ ይሆናል። ራሱ አሽትቶህ ራሱን ይቃኛል። የምሬ እኮ ነው የምልህ። እኔ እንደውም ደብሮኝ ይሄ መናፍስታዬ ብዬ ትቼዋለሁ። ገብቷችኋል አይደለም ምለው? Understand አድርጋችሁ ልክ እንደዚህ ወንጌል ሰውየው ላለ ስትሰጠው ሰውየው ላለበት problem ራሱን መድኃኒት አድርጎ ይሄዳል። እውር ከሆነ ማየት፣ ኧረ በደንብ አሜን። Depressed ለሆነ ሰው ደግሞ ሻሎም። አይ ስለዚህ ይሄ ወንጌል ተራ ወንጌል አይደለም። ወንጌል የምስራች ነው። እያንዳንዳችሁ ቤት ሲገባ ምስራች ነው። ኧረ በደንብ አሜን። እኛ ጋር ደርሶ አይቀልም። እኛ ጋር ደርሶ simple አይሆንም። ይሄ amazing ነው። ኧረ በደንብ አሜን። እንደ አንድ ጊዜ እንደውም ሰምቻለሁ እኮ፣ አንድ ሰው ቆይቶ ቆይቶ ወንጌል ነገሯቸው አሉ። ከዛ ተደሰቱ። እቤት ያለችውን ሴትዮ ቅጥቅጥ አድርጓት። ምን ነው ይላል፣ እስከ ዛሬ ሳትነግሪኝ እንዲህ አይነት ቆንጆ ነገር ይዘሽ፣ አየህ፣ እንደዚህ የሚያስብል ነው። ለምን ደበከኝ የሚያስብል ነው። ወንጌል መድኃኒት ነው። ወንጌል ባጭር ቃል ኮተት የለውም። መጽሐፍ እንደሚል ኢየሱስ ተወለደ፣ መጽሐፍ እንደሚል ኢየሱስ ሞተ። መጽሐፍ እንደሚል ኢየሱስ፣ የኛ ታሪክ ያለው የእሱ መወለድ፣ የእሱ መሞት፣ የእሱ መነሳት፣ የእሱ መክበር ላይ ነው። ከኢየሱስ ጋር ነው። ወንጌል ስለ መስቀል አይደለም። ይሄ እንደዚህ ስለሆነው cross አይደለም። ኢየሱስ እኮ የዛ ጊዜ በመስቀል ላይ የተሰቀለው ወንጀለኛ በምን ስለሚሰቀል ነው? መልሱ፣ ቶሎ ቶሎ መልሱ። በመድኃኒዓለም በምን ስለሚሰቀል ነው? በመስቀል ስለሚሰቀል ነው። በጥይትስ ቢገደል ኖሮ፣ ዘንድሮ ቢሆን እኮ በመስቀል አይሰቀልም። በኤሌክትሪክ መቀመጫ ላይ ቁጭ አድርገው ጥዝ አድርገው ይገሉት። ስለዚህ እንደውም የኔ ጓደኛ፣ የኔ ወንድም አለማዊ ነው፣ ታናሼ፣ የኔ ታናሽ ታናሽ፣ ሁለቱም በጌታ ናቸው። Family በጌታ ነው። እሱ ግን አሿፊ ነው እና ጴንጤም አትለው ኦርቶዶክስ ግራ ይገባኛል። እና አንዱ ጓደኛው ላይ ሲያሾፍ ኦርቶዶክስ ነው፣ እንዲህ እንዲህ አማተበ። ለምንድን ነው ያማተብከው አለው። ኢየሱስ ክርስቶስ በመስቀል ላይ ስለተሰቀለ ነው። በገመድ ቢያንቁትስ ኖሮ ብለህ ልትበላ ነው አለው። ገብቷችኋል? አግኝታችሁኛል አይደል? እሺ። እና የወንጀለኛ መቅጫ ነው። በሽጉጥ ቢገሉትስ ብለህ ልትበላ ነው አለው ማለት ነው። እኔ የእሱ መረዳት ነው እና አይመለከተኝም። ይሄ እየሰማችሁኝ ነው አይደል? ወንጌል ስለዚህ ስለ መስቀሉም አይደለም፣ መስቀሉ ላይ ስላለው ጌታ ነው። አይደለም ሲል ራሱ መስቀሉ እኮ አይደለም የሚለው፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለምንድን ለኛ ግን የእግዚአብሔር ኃይል፣ የእግዚአብሔር በረከት ነው። ሰው አለ ወይ? እውነቴን ነው የምላችሁ፣ የሆነ ሰው ይገባዋል ዛሬ። በቃ የእግዚአብሔር መንፈስ ጉባኤው ላይ ነው። የሆነ ሰው ይረዳል፣ የሆነ ሰው understand ያደርገዋል እንጂ ወንጌል ስለተሰቀለበት ጉዳይ አይደለም፣ ስለ መስቀሉ ቃል እንጂ ስለ መስቀሉ አይደለም። አሜን። እኔ ደስ ነው ያለኝ የሆነ አባት እንደውም ዛሬ post አድርጋቸዋለሁ እና አባ መዓዛ የሚባሉ ናቸው። እዚህ ቤተ ክህነት ቀርበው እርሶም እንጨት እንጨት ብለዋል ሲባሉ እኔ አዎ ቅዱስ ጴጥሮስ እንዲህ እንዲህ በእንጨት የተሰቀለ ብሏል። እንጨት ነው የሚለው። እንጨት ግን አለማክበር አይደለም። ይሄው ይዤዋለሁ አሉ። You got me? ስለዚህ ስለ እሱ አይደለም አሉ። ዋናው የሚያንገበግበን እንጨቱ ሳይሆን እንጨቱ ላይ የተሰቀለው። ወንጌል ስለ መስቀሉ አይደለም፣ መስቀሉ ላይ ስለተሰቀሉ ነው። ወንጌል ስለ መላእክት አይደለም፣ ስለ መላእክት አይደለም። ከመላእክት አንድም መጥቶ የሞተልን የለም፣ ዋጋ የከፈለ የለም፣ ዕዳን የከፈለ የለም። የመላእክት ፈጣሪ ግን መጥቶ የሁላችንን በደል ከፈለው። ምን አለ አሜን ብትለይ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። እውነቴን ነው የምልህ። እንዲህ ያልኩኝ ምን እንደማይተቀል ከመሬት ላይ የእግዚአብሔር ቃል ሲነሳ፣ አዎ ዛሬ እንደዚህ ይሆናል። የረሳችሁት ቃል ቤታችሁ ላይ መክበር ይጀምራል። የተረሳ ነገር መነሳት ይጀምራል። ሃሌሉያ። አየህ፣ ስለ መስቀሉ ቃል፣ መስቀል ላይ ስለተሰቀለው ኦ ቻካራሳ ልሰብክ ነበር አሜን ብትለኝ መስቀል ላይ ስለ ማርያምም አይደለም፣ ስለ ማርያምም አይደለም። እንዴ ማርያም እንደውም ከበረች። ነፍሴ ጌታን ታከብሯለች፣ የባሪያይቱን ውርደት ተመልክቷል። ከበርኩ እሱም በመጸነሴ። አሜን። እሷ ኢየሱስ በመምጣቱ ከበረች እኮ። ትውልድ ሁሉ ብፅዕት ይሉኛል። እንደው ኢየሱስ ባይወለድ ከሷ ማርያምን ብፅዕትም ይላል እንዴ? በኢየሱስ reason ከበረች። ኢየሱስ ግን አልከበረም። ከእሷ ሲወለድ ተዋረደ። Because ለምን? ከማርያም በመወለዱ አይደለም። ሰማይ ምድርን የሰራ፣ ማርያምን የሰራ የዓለም ሁሉ ጌታ መጥቶ እሷ ውስጥ ሲያድር ይሄ እኮ amazing ነው። እሷ ስትሰደድ አብሮ ሲሰደድ፣ በረት ሲወለድ፣ አዛባ ውስጥ ሲወለድ፣ ይሄ ነው ወንጌል። ኢየሱስ ስላንተ ኃጢአት ተወለደ። እሺ ስሙኛ እንዴ፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ስለሰጠው ስለ እግዚአብሔር ወንጌል፣ ወንጌል እግዚአብሔር ነው የተለየ ይልና ይህም ወንጌል በስጋ ከዳዊት ዘር ስለተወለደ። አየህ፣ በስጋ ምን አለ ብትመልሱ አፋችሁ ተፈወሰ። In the name of Jesus። ከማ ስለተወለደ? በምን? በስጋ፣ በስጋ። ሌላውማ already ራሱ ስጋ ስለሆነ አየህ፣ ከመላእክት አንዱም ነው የሚለው የዕብራውያን ጸሐፊ የሰው ዘር፣ የዳዊትን ዘር ወይም የሰው ዘር አልያዘም። አየህ፣ ለምን መላእክት ራሱ ይደብራቸዋል ያንተ ስጋ ተመልሳችሁ ሰው ሁኑ ቢባል ኧረ በመድኃኒዓለም ጌታዬ አታዋርደን እንደበረርን እንኑር ነው የሚሉት። አይፈልጉትም። ኢየሱስ ግን አልከፋውም። አንተን ለማዳን ስለሆነ ወረደና በስጋ ከዳዊት ዘር ስለተወለደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ ይልና ይሄ ነው ደስ የሚለኝ ቃል፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ኢየሱስ ልጅ ሲሆን simple እንዳይመስልህ። አጋንንት ከአንቺ የሚወለደው ወይም ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል ሲል ተናዶ ከአቤል ነው አይደለም የሚወለደው ብሎ አቤልን ሲገል፣ በአቤል ምትክ ደግሞ ማመጣ ሴት ምትኩ ሲተካ የሰውን ዘር የእግዚአብሔር ልጆች የሰውን ልጆች አይተው ወደቁ ሲል ያንን ዘር ሲያቆሽሽ ኢየሱስ ይመጣበታል ያለውን ከዛ በኋላ በሙሴ ዘመን ወንድ ሁሉ ይገደል እኮ ሲል ወንድን ለመግደል ፈልጎ እንዳይመስል ኢየሱስ ከዚህ ዘር አይደል የሚመጣው፣ ወንዱን ሁሉ ሲጨርስለት ከየት ይመጣል አየዋለሁ ብሎ ነው። ቀጭ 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 ተወለደ ሲል ሰው ሲገደል አይ እሱ አይገለጥም ምድር ላይ የእግዚአብሔር ልጅ ሆኖ አይመጣም ሲል የእግዚአብሔር power አየህ፣ የእግዚአብሔር ልጅ በኃይል ተገለጠ። ለዚህ ነው ምን ይላል? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ሰው አለ ወይ አሜን የሚል? ኢየሱስ ዝም ብሎ አይደለም፣ በብዙ fight ነው፣ በብዙ ጦርነት ነው ከስጋ የዳዊት ዘር ሆኖ በኃይል የተገለጠው። ሃሌሉያ! አረ ሃሌሉያ! ሃሌሉያ! ኢየሱስ ተወለደ። ይሄ ከዳዊት ዘር የሚለው እኮ simple አይደለም፣ simple አይደለም። ባለፈው ነግሬያቸዋለሁ። በርጦሎሜዎስ እኮ ቁጭ ብሎ ሲለምን እኔ እንደ በርጦሎሜዎስ የማደንቀው ለማኝ የለም። እውነቴን የምልህ ይኸውልህ፣ ካህን ሲመጣ ትንሽ ቃል ይለምናል፣ ብር አይጠይቅም እንጂ ያንን ቃል እኮ ከየትም አያመጣም። ትንሽ የዕለቱ ቃል share ያደርጉኝ መምህሬ ይላል፣ ይሰጡታል፣ ይሰጡታል። እነሱ እናያለን ይላሉ፣ እነሱ አልገባቸውም። እሱ ግን ቁጭ ብሏል። የሆነ ቀን ግን የሰው እጅ በሚያይበት ቦታ ኢየሱስ ያልፋል። ከዛ ሲመጣ አይ አለ፣ ዛሬ ማን ነው በዚህ ጋር የሚያልፈው አለ። ለምን? Presence ኡ ለየት ባለ ሁኔታ ተሰምቶኛል። ከሌላ ቀን የተለየ ሰው ያልፋል። ማን ነው በእናታችሁ ሲል ዛሬ ኢየሱስ በዚህ ያልፋል አሉት። እነሱ የነገሩት እኮ ኢየሱስ ብለው ነው የነገሩት። እሱ ግን ሲጠራው ኢየሱስ አላለው። አንተ ኢየሱስ ልትለው ትችላለህ፣ እኔ ግን ኢየሱስ አልለውም። የዳዊት ልጅ ኢየሱስ ሆይ፣ ምን አለ አሜን ብትለኝ፣ ሃሌሉያ። የዳዊት ልጅ ኢየሱስ ሆይ፣ በኪዳን ስሙ ሰው ሆነ የመጣ፣ ስለ ኃጢአቴ የወረድክ፣ የዳዊትን ስጋ የለበስክ አንተ ኢየሱስ ሆይ ስማኝ አለው። ማቻንታራ ካህናት እኮ የዳዊት ልጅ አላሉትም። እሱ ግን ቀጥታ ጠራው፣ የዳዊት ልጅ፣ አያያያያያ፣ የዳዊት ልጅ ኢየሱስ። አንተ ምን ይላል መጽሐፍ ቅዱስ? ቆመ። ኢየሱስ ቆመ። ማን ነው በኪዳን ስም የጠራኝ? ማን ነው በተወለድኩበት ስም የጠራኝ? ማን ነው? ማን ነው? ማን ነው? ዞር ብሎ ሲያይ ጴጥሮስ፣ ሌሎቹ ዝም በል አንተ፣ ዝም በል አንተ ይላል። ተውት አለ። ተውት። ምን አደርግልህ ዘንድ ትወዳለህ ሲባል አይ ዘንድ እኮ አይደለም ያለው፣ ማረኝ። አየህ፣ አሁን አንተን ሳንቲም አልጠይቅህም አለው። አንተን ዳቦ አልጠይቅህም አለ። ብዙ ሰው እኮ ሳንቲም ሰጥቶኛል፣ ኪራይ ቤት ከፍሏል። ከ3 ከ4 ቀን አላለፈም። አንተን የምጠይቅህ ምሕረት ነው። የዳዊት ልጅ ሆነ ስለመጣ መማር ትችላለህ፣ መታረቅ ትችላለህ፣ ይቅር ማለት ትችላለህ፣ ቀንበር መስበር ትችላለህ። የሆነ ሰው ዛሬ ይሄ ብርሃን በራለት። ምን አይነት መንፈስ ነው የመጣው? በእናት ኦቻካራ ዛታ ግድ የለም። የዳዊት ልጅ እዚህ ቤት አለ። የዳዊት ልጅ እዚህ ቤት አለ። ከስጋ የነሳው የዳዊት ልጅ እዚህ ቤት አለ። እውርነትን የሚያስጥል፣ ቀንበር የሚሰብር፣ ጨለማ የሚያበራ። ዝም ብሎ መሰብሰብ አይደለም ይሄ ጉባኤ እኮ። This is amazing። ማረኝ፣ ማረው። ይሄ ደፋር አንድ ፈሪሳዊ፣ አንድ ካህን ምን እንደሚሰማው አስቡ እስቲ። ሰው ሆኖ እንዴት ሰውን ኃጢአት ይቅር ብያለሁ ይላል ብለው እኮ ነው የተነሱበት። አንተ ሰው ኃጢአት ተሰረየችልህ ሲል ተናደዋል እኮ። ሰው ሆኖ ኃጢአት ከዛ በኋላ እዛው ሽባውን ስላዘለለ ኃጢአት ተሰረየችልህ ከማለትና አልጋን ተሸክመህ ሂድ ከማለት የቱ ይበልጣል? በጣም ከባዱ simply እኮ እኔ ፊሽ አለ እዚህ ፊት፣ ፊሽ ኃጢአት ተሰረየልህ ብል ስለማታየው አሜን ነው የምትሉት። አልጋን ተሸክመህ ሂድ ግን ከባድ ነው። 30 ምናምን ዓመት የተኛ ሰውዬ ልክ አይደለው? በመድኃኒዓለም አልጋህን ተሸከምና ሂድ። እስከ ዛሬ የተሸከመህን ፑራሻ ነገሩን እዛው ነው የገለበጠው። ተሸካሚውን ሸክም አድርጎ የተሸከመውን አያን ይኸውልህ፣ እንዲህ ነው እኮ የዳዊት ልጅ ሲመጣ life ነው እንዲህ የሚገለበጠው። የገባ ቀን በኃይል ነው የእግዚአብሔር ልጅ የሆነው። አጋንንት እንዲሆን አልፈለገም፣ እንዲገለጥ አልፈለገም። እሱ ግን በኃይል የእግዚአብሔር ልጅ ሆኖ ተገለጠ። ለምን? ከወንድ ፍቃድ አይደለም የተወለደው እሱ። እንዲህ እኮ ነው የሚለው። ልክ እንደዚህ እኮ ነው የሚለው። የእግዚአብሔር መንፈስ፣ የልዑል መንፈስ በአንቺ ላይ ይጸልልልሻል፣ ከአንቺ የሚወለደው የልዑል የእግዚአብሔር ልጅ ይባላል። ስለዚህ መላእክት ራሱ ተራ ዜና ስላልሆነ ታላቅ የምስራች አሉ። ምን ነው ዛሬ በዳዊት ከተማ እሱ መድኃኒት ክርስቶስ ከዛስ ጌታ ተወልዶላችኋል። ምን ማለት መሰለ? እስከሚወለድ ድረስ ጌታ ነኝ የሚል ነበረ። እሱ እስከሚወለድ ድረስ ሞት እረኛ ነበረ። ሰው መዳን አለመዳን ውስጥ ጭንቅ ነበረ። ሲኦል ያስፈራራው ነበረ። ልክ ጌታ ተወለደ። የምን የሲኦል ጌታ አሁን ተወለደለት። ጌታም ክርስቶስም ተወለደ። ታላቅ የምስራች። እዚህ ጴንጤ ሁሉ ሐሴት የምናደርገው እኮ ኃያል ጌታ ተወልዷል። ልሰብክ ነበር። አሜን በሉ። እና ከመላእክት ማን ነው የዳዊትን ዘር የያዘ? ያዝ በለው ውስጥ እሺ ይልሃል አይልም። አንተ ድንገት ሚካኤሉን ዛሬ ሁልሽም ሚካኤሉን ለዛሬ ቆንጆ መልአክ ነው። ሚካኤል ከሆንክ በኋላ ሰው ሁን ብልህ እሺ ትላለህ? መብረር ትተህ፣ በቅድስና እዛ በሰማይ በሰላም መኖር ትተህ፣ ረሃብ የለ ጨለማ የለ ጠዋት ማታ ማምለክ ነው እንዴ። እሱን ትተህ ማን ነው ሰው የሚሆነው? እዚህ መጥቼ ቤት ልከራይ ይላል እኮ ሚካኤል። ቀረጥ ልከፍል፣ ግብር ልከፍል፣ ልሳቀቅ no። እሱ ግን በነገር ሁሉ እንደናንተው ተፈተነ። ስለዚህ በድካማችን ይራራልናል። ሃሌሉያ። ወንጌል ስለ ልጁ ስለ ኢየሱስ ነው። ስለ መላእክትም አይደለም፣ ስለ ማርያም፣ ስለ ጳጳስም አይደለም፣ ስለ ፓስተሮች አይደለም፣ ስለ ሰው አይደለም፣ ስለ ምናምን፣ ስለ እንጀራ፣ ዳቦ፣ ቲማቲም፣ ቁልቃ አይደለም። በጣም ዋጋ የተከፈለበት ነው። ሃሌሉያ። በደንብ አሜን። ወንጌል ይፈቀራል። ኢየሱስ ነው ወንጌል። ዋጋ የከፈለ፣ የኔን ዕዳ መከራ የወሰደ። Thank you Jesus። አጨብጭባችሁ thank you በሉት። ሃሌሉያ። እንግዲህ ባለፈው እንደነገርኳችሁ ከፀሐይ መውጫ እስከ መጥለቂያ ድረስ ይህንን የማይለወጠው ወንጌል በእጃቸው ምን አድርገው? ቶሎ ቶሎ መልሱ፣ ሰደደው። ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ሰደደው። ሃሌሉያ አሜን። ሰደደው። በቀደም እንደነገር እንደውም በዮኒ ነው የመሰልኩት አይደል? በግሪደሩ። እሱም ጠዋት ዛሬ እየተነቃቃ እያለ ነው። ግሪደሩ ቆየ በስማችሁ ላርግ እያለ። እና አሁን ይሄ ግሪደር ነው እስካቫተር ኡ ውድ ነው አይደለም? በእኔ ስም ቢያደርገው ሰው ሁሉ በዮኒ፣ በመጀመሪያ ባለቤቱም እንትን ልታዝን ትችላለች። ምን ሆነ ነው ዮኒ ጤነኛ አይደለም፣ እቤት እሳት ይነዳል፣ እንዴ ዝም ብለህ ታደርጋለህ ይባላል። ግን ዮኒ እኮ ለግሪደሩ አልሞተም። በደም አይደለም የገዛው። በምንድን ነው የገዛው? በገንዘብ ነው። ስለዚህ ሰዎች በሰው ስም ለማድረግ፣ አሁን ለምሳሌ ሚስት ስናገባ ፈርመናል አይደለም? እኔ ሚስቴን ሳገባ አስፈርሜያታለሁ አይደለም? ስለማንተማመን ነው እኮ። ቢሆን ሳንፈራረም አንጋባም እንዴ? ልክ አይደለም? ያ ሰው ነህ፣ ሰው ነህ። ነገ አላገባውም ብትልስ መረጃ ያስፈልግ። ሚስቴ ነሽ አትችይም ለማለት ትፈርማታለች። ልክ አይደለም? ሚስቴ አይደለችም ቢልስ ብድግ ብሎ ሀብት በጣም በደላው ጊዜ ምን ይላል? ባልየው ብድግ ብሎ አረ ሚስቴ አይደለችም ሲል 80። ለምን 80 የተባለው ነግሬያቸዋለሁ። 80 የተባለው የሰው ልጅ ቢበዛ እድሜው ስንት ነው? 80። ለ80 ዓመት ፈርሟል ማለት ነው። ከዛ በኋላ ስለሚሞቱ በሰማይ ነገሩ ይስተካከላል። እና ፈርመ ፈርመ ነው። ኢየሱስ ግን ይሄንን ደሙን ያፈሰሰበትን፣ የሞተበትን፣ በቃ ዋጋ የከፈለበትን መጣና ከፀሐይ መውጫ እስከ መጥለቂያ ድረስ ሰጠ በእጃቸው። እኔን ታማኝ አድርጎ ሳያስፈርመኝ አምናሃለሁ ብሎ። ስለዚህ ፖል ገረመውና ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ። እመኑኝ ወዳጆቼ፣ church ውስጥ ማገልገል ሹመት ነው፣ ሹመት ነው። ሹመት የማይመስላችሁ ሰዎች ካላችሁ ዛሬ አይናችሁ ይከፈት። ከባድ ሹመት ነው። ምንም ነገር አገልግል ሹመት ነው። በተውከው ቁጥር የሚተካው አለ። በራከው ቁጥር በአንተ ቦታም ይቆማል። ሾመን እንጂ ይሄ እኮ ለመልአክ የሚሰጥ ነው፣ ለቅዱስ ሰው የሚሰጥ ነው። ኢየሱስ ከፀሐይ መውጫ እስከ መጥለቂያ ድረስ ሰጣቸው። እንግዲህ ሰጠን። እሺ የዛሬውን ላንብብ፣ አውጣልኝ። ማቴዎስ 28:20። እንግዲህ ይላል ከላይ፣ ኃይል ከሰጣችሁ፣ ደሙ ከፈሰሰ፣ ዋጋ ከተከፈለ እንግዲህ ሂዱ። አሜን ነው። ወዴት? ወደ ዓለም ሁሉ ከፀሐይ መውጫ እንዲህ ይላል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር እሆናለሁ። አንዴ ስሙ። እግዚአብሔር በጣም ከእናንተ ጋር እንዳለና እንደሌለ ለማወቅ ከፈለጋችሁ ወንጌል ስበኩ። ምን አይነት መንፈስ፣ ምን አይነት ደስታ ላያችሁ ላይ ለአንድ ሰው መስክረህ ስትመጣ አንተ ላይ የሚፈሰው የደስታ መዓት ልትቋቋመው አትችልም። ጮክ ያለ አሜን። ሄደህ ወንጌል ነግረህ ከመጣህ ልዩ ደስታ ይመጣል። እውነቴን ነው። ለምን? መንፈስ ቅዱስ እኛ ላይ የመጣው ወንጌል እንድንሰራ ነው እንጂ ወንበር እንድንሰብር አይደለም። ሬምበሬቤሌ ቀሽ ራንታራዳላ ቀሽ no ቀሽ no ቀሽ። ይሄ የሚገዛው በቀርሽ። የሚመጣው ኃይል የወንጌል። እባካችሁ አሜን። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አለ። ኃይልን በተቀበላችሁ በኋላስ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ ምስክሮቼ ትሆናላችሁ። ምስክር የሚያደርግ ነው ኃይል። ጮክ ያለ አሜን። ወጥተህ የምትናገርበት ነው። ሰፈሩን የምትበጠብጥበት ነው። ሲንገል እስቲ አሜን። አንዳንድ ሰው ምን መስሪያ ቤት እኮ ጴንጤ መሆን የማይታወቅ የሚል ሰው አለ እኮ። ምንም የማይናገር፣ ኢየሱስ ብሎ የማይጠራ፣ የማያመሰግን። ከዚህ በፊት እንደነገርኳችሁ ጭራሽ ምግብ ሲቀርብ ቧንቧ ጋር የሚያመሰግን አለ። በኢየሱስ ስም ምግቡን እዛ ጋር ባርከው ብሎ የሚመጣ ሰው። ፖል ግን ሮሜ 1:16 ላይ ሲናገር ምን አለ? በወንጌል አላፍርም። ለምን? ወንጌል እኮ ሊያድነው ነው። አይሁዳዊም ይሁን ያድናል፣ ግሪክ ሰው ያድናል። አረ በደንብ አሜን። መድኃኒት ይዘህ ለምን ትደብቃለህ? መድኃኒቱን ለምን ታፍርበታለህ? ይሄ ሰውዬ ለምን ሲኦል ይገባል? ዛሬ የሆነ ሰው አፉ በኢየሱስ ስም ይከፈታል። ከዛሬ ማታ ጀምሮ የወንጌል እሳት ይገባባቸዋል። ጎን ላለው መመስከር ትጀምራለህ በለው። ዝም ብለህ አይሃለሁ በለው። ብዙ ነፍሳት ባንተ ይመጣሉ በለው። እዚህ ቤት ይጨናነቃል። ጌታን የሚቀበል ሰው ይበዛልናል። አዎ እንወርሳለን። አሁን አይተሃል፣ ምድሪቱ ላይ አጋንንት እኮ ፈርቷል። እየበዙ ነው ብሎ ተንቀጥቅጧል። ቻቾ ፓራባሻታ ኤረበረበረበስ ይኸውልህ፣ እንደ ቀላል ነገር ማየት አልቻለማ። ምን ይላል መጽሐፍ ቅዱስ? ወንጌል የእግዚአብሔር ቃል ያድግና ያሸንፍ ነበረ። አየህ፣ ደርግን አሸንፏል። ኮሚኒዝምን አሸንፏል። ማርክስ ሌኒን እንግልስን አሸንፏል። የእግዚአብሔር ቃል ዛሬም እየተሰበከ ምድሪቱ ላይ አለ። ገና ይሞላል። ሃሌሉያ! በፍሬያቸው ምድርን ይሞላሉ። ግድ የለም አሜን በሉኝ። በእናታችሁ አሜን በሉኛ። አዎ እናትን ትወርሳለህ፣ ወንድሞቻችሁን ትወርሳላችሁ። ገና እንበዛለን፣ እንወርሳለን። ኢትዮጵያ ትገለባበጣለች። የወንጌል እሳት ይነዳል። እተነብያለሁ። ገና በየቸርቹ እሳቱ ይገባል። ሃሌሉያ ሃሌሉያ። መስሪያ ቤት መናገር ትጀምራለህ። የዛ ጊዜ ለምን አንተ አያገባህም። አንተ መናገር ከጀመርክ አለ እኔ ሁል ጊዜ ነው የሚለው። መቼ መቼ? ሁል ጊዜ ከእናንተ ጋር እሆናለሁ። ጳውሎስ ምን እንዳለ ታውቃላችሁ? እንድታስተውሉ እፈልጋለሁ። አንደኛ ቆሮንቶስ 15 እንድታስተውሉ እፈልጋለሁ። ምን ይሄ የዳናችሁበትን ወንጌል፣ የቆማችሁበትን ወንጌል፣ የምትድኑበትን ወንጌል ድነህበታል፣ እየዳንክበት ነው፣ ትድንበታል። የቆምክበት ነው። አስተውለው፣ simple እንዳይመስልህ። አንድ ጊዜ ምን ሰማሁ መሰላችሁ? ነግሬያችሁ እንደሆነ አላውቅም። ልጅቷ ኤርፖርት ነው፣ ኤርፖርት ላይ plane እናንተ ላታውቁ ትችላላችሁ። እኔ ብዙ ጊዜ በራለሁ። በዚሁ አጋጣሚ የእውነት ዘንድሮ ነው መብረር የቀነስኩት እንጂ በየጊዜው በራለሁ። አሁንም ለመስከረም ልበር ነበር፣ ፓስተር ቲጂ አይሆንም አለችኝና በዛ reason ቀረሁ እንጂ አሜሪካ የ New Year conference ነበረኝ። ጳጉሜ 4 አገልግል እንዴት እንደዚህ በረ በእንቅልፍ ልብ ማገልገል አይሆንም ስትለኝ ተውኩት። ጌታ ይባርከኝ። የምቀኛ መንፈስ ይመታ። እና ልጅቷ ቸኩላለች ኤርፖርት ውስጥ አይተሃል። አንዳንድ እሺ cookies ምናምን አለ፣ cookies ምናምን እና ልጅቷ cookies ኧን ገዝታ ብርን እያለች plane ውስጥ ገባች። ከዛ ገባች plane ውስጥ ቁጭ አለች። ከዛ የሆነ ሰውዬም ጎኗ አለ። እየበረረ plane ኑ cookies ኡን አወጣችና አንድ በላች። ከዛ ጎኗም ያለው ሰውዬ ገባና አንድ በላ። ግራ ገባ። ይህ ባለጌ እንዴ ዝም ብሎ ሳያስፈቅድ የሰው cookies ይበላል? ገርሟታል። ከዛ ቆይ ጉዱን አያለሁ ብላ አንድ ደገመች። እሱም አንድ። ይሄ አሳዳጊ የበደለው ነው በስመ አብ ወወልድ ቅዱስ ትላለች እሷ። አሁንም አንድ ስትበላ አንድ ይበላል እያለች በሆዷ እየሰደበችው እረፍ እንዳትለው እየፈራችው እኩል አንዳንድ እየበሉ እየበሉ መጨረሻ ላይ አንድ አይቀርም። ቆይ እስቲ አሁን እቺን አንድ ጉዱን አያለሁ እንደው መድኃኒዓለም ብላለ ዝም ብላ ስታይ ምን ቢያደርግ ጥሩ ነው? አንዷን አነሳና ለሁለት እንዲከፍል ቁጭ አድርግ በቃ ቱ ቱ ቱ አለች። ይሄ የለየልህ ባለጌ ነው ብላ ከ plane ወረደችና ያው plane ያርፍ የለ ትራንዚት ነች። ሌላኛው plane ላይ እየበር ገባች ማለት ነው። ገብታ ያኛው plane ተነሳ። ከዛ ቦርሷን ስትከፍት ለካ የሷ cookies አለ። ለካ ተመሳሳይ ሆኖባት ባለጌ እያለች ስትሰድብን የሰው cookies እየበላች ነው። የራሷ cookies ሙሉን ነው። ተመሳሳይ cookies ገዝተው ገብቷል። እሷ ስታይ የራሷ መስሎት ነው እየሰደበችው። ከሰው ምን አይነት ጨዋ ነው አንዷን ሳይቀር ያካፈለኝ። ይገባቸው። ይሄን ለምን እንደመልከ አዎ፣ ጌታ ይባርክ። አጨብጭብ። አዎ ያ ይኸውላችሁ በወንጌል አይገባንም እንጂ ብዙ እየተከፈለ፣ ብዙ እየተሰጠ፣ ብዙ እየበላ፣ ብዙ እየተፈወስክ፣ ብዙ እየተባረክ በምን እንደሆነ አይገባም። አንተ በሩጫ ይመስልሃል፣ የራስ ይመስልሃል፣ የገዛው ይመስልሃል። እየበላ ያለው የእሱ ስራ ነው። እየኖርክ ያለው በሱ ኃይል ነው። እየተባረክ ያለው በሱ እርዳታ ነው። እየኖርክ ያለው እየበረርክ ያለው በሱ ምህረት ነው። ወንጌል ኢየሱስ ነው። ያለሱ ምንም ነን። We are nothing። እባካችሁ አሜን በሉ። አዎ በፍጹም አስተውሉ። የሆነ የሆነ ነገር እየቆረሳችሁ የሆነ ነገር እየወሰዳችሁ የምትኖሩት በዚህ ወንጌል ነው። የቆምከው በራስህ አይደለም። ግድ የለም አሜን በለኝ። የምታገለግለው በራስህ አይደለም። ህይወት እየረዘመው በራስህ ጉልበት አይደለም። አለ ህይወት የሰጠ፣ አለ አቅም የሰጠ፣ አለ አብሮ የቆመ፣ አለ አይዞ የሚል ሲንገለስ አሜን። That is አስቡ። እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ አብሬያችሁ እሄዳለሁ። አንድ ነገር ልበልና እንትን ማርቆስ 16:15ን እዩት። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ። በነገራችን ላይ ለፍጥረት ሁሉ ለሰው ሁሉ ማለት አይደለም። እይ መሬት ራሱ ትሰማለች። ለዚህ ነው አየሩ ላይ ተናገሩ ሲባል አየር ይሰማል። ፍጥረት በደምብ። ለዚህ ነው ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃል። ሃሌሉያ። አሁን እዚህ ሰፈር የእናንተ እግር ሲሄድ መንገዱ እንዴት ደስ እንደሚለው ቻንቶራ የማንም ሰካራም ነፍሰ ገዳይ በዚህ ጋር ይሄዳል። እናንተ ግን ለጽድቅ ስትሄዱ፣ የወንጌል ሰዎች በዚህ ጋር ስትሄዱ መንገድ ራሱ የተባረከ ይሆናል። እግዚአብሔር እኮ አየር ይባርካል፣ እንስሳ ይባርካል፣ እቃ ይባርካል፣ አየር ይባርካል። እባካችሁ አሜን። ማሳ ይባርካል፣ አፈር ይባርካል። ስለዚህ ለፍጥረት ሁሉ ስበክ፣ ተናገሩ። ኢየሱስ አዳኝ ነው። ኢየሱስ ባራኪ ነው። ኢየሱስ መሐሪ ነው። ኢየሱስ ፈዋሽ ነው። አሜን በልጩና። እሺ እንዲህ ብዬ ልጨርስ። አንዴ ቶሎ የመጨረሻ ሉቃስ 9:1ን እቺን በደንብ እዩዋት። የመጨረሻ ነው። 12 ሐዋርያት በአንድነት ወደ እርሱ ጠርቶ አጋንንትን ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልን ስልጣንን ሰጣቸው። አንድ ይበሉ ሰጣቸው ብሎ ከዛ የእግዚአብሔርን መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። ፈውስ by the way የተላከ ሰው ነው። እስቲ ወንጌል ስበክ ከዛ ጸልይ እንደማይፈወስ ታያል። እኔ ድሮ ፊቼ ሚኒ ቦንኬ ይሉኛል። ልክ ነኝ አይደል? ሚኒ ቦንኬ ይሉኛል። ሚኒ ቦንኬ ቦንኬ ያኔ ታዋቂ አይደለም። ሚኒ ቦንኬ ሚኒ ቦንኬ ይሉኛል። እማልሰብከው ሰው የለም። የገነት church ምናልባትም ግማሹ እኔ ሰብኬዋለሁ በእርግጠኝነት። Almost እኔ በጣም ማዕት አክሊል እንዳለኝ አውቃለሁ። እኔ መዝግቤ ይዣቸዋለሁ። በኋላ አክሊሌ ነው እጠራዋለሁ እዛ ና አክሊሌ እያልኩ praise God። ይኸውልህ ብዙ ሰው ማለት አሁን ፓስተር ነው the whole ማለት ነው። ሚኒ ቦንኬ ሚኒ ቦንኬ ይሉኛል ማለት ነው። በጣም ነው የምሰብከው ወንጌል። እንደውም አንዴ እነ አዲሴ አገር church እንመሰርታለን ብለን ታስታውሳለህ? አንተ ያኔ ልጅ ነህ። የሻረግ የምትባል እህት አለችው ጀግና የጀርሰካው ማለት ምንም ጴንጤ የለም የእሱ እናት ብቻ ናቸው። Church እንመሰርታለን ብለን ወኔ ተነሳ። ሐዋርያ ስራን አጠናን። ተነቃቃና የሻረግን ጠራን። እውርም ሰብስቢ ሽባም ሰብስቢ ብለን እንደነ ጴጥሮስ ከዛ እዛ ስንደርስ ለካ hard ነው ነገሩ። ከዛ ወተት ጠጥተን መጣን። ፈራን ታውቃለህ። እዛ ስንት ግን ሁል ጊዜ እንሞክራለን፣ ወንጌል ለማድረስ እንሞክራለን፣ እንፈራለን፣ እንሞክራለን። ግን amazing ነገር ትዝ ይለኛል። እብድ ማን ነው አቤ የሚባል እብድ ታስታውሳለህ? የከተማው ከባድ እብድ ይዘን ገብተን እንጸልያለን። ልብሳችን ቀሚስ ሆኖ ደግሞ every time አንፈራም ስለ ኢየሱስ እንሞክራለን እንሞክራለን። ግን ከተማውን ወርሰነዋል። ከተማው ተጥለቅልቋል። ከባድ ከባድ የወንጌል እሳት ነበር ምድሪቱ ላይ። አይቆጨኝም።
የእውነቴን ነው የምላችሁ። ይኸው እንዲህ አይነት መንፈስ መግባት አለበት። አብረህ እየበልክ ጓደኛማቾች እሱ ያውቃቸዋል። እና እቤት ሆኛለሁ እኮ፣ ለምንድን ነው እነዚህ ልጆች ወደ ጌታ ማይመጡት? ዛሬ መሰክራለሁ አልኩና እቤት እኮ ነው። በኢየሱስም ልባችሁን ልቀቅ፣ በኢየሱስ። ከዛ ቀጥታ ወንጌል ይዤ እነሱን ፍለጋ ሲሄድ የት አገኛቸው? ጠጅ ቤት በር ላይ እየሰበኳቸው ምንም እኮ ሰምተው አያውቁም። ማልቀስ ጀመሩ። እዛው ጠጅ ቤት በር ላይ፣ ሃሌሉያ፣ ዓለምን ዓለምን ክጃለሁ ክጃለሁ፣ እዛው ጠጅ ቤት በር ላይ። ለምን? እኔ ሁል ጊዜ ከእናንተ ጋር ነኝ። አንተ ማውራት ብቻ ነው። ማቅለጥ የሱ ነው። መማረክ የሱ ነው። ማሸነፍ የሱ ነው። የማይለወጥ ሰው የለም። እዚህ ወንጌል ያቀልጣል። አንተ ነው የምትፈራው። እሳቸው ወፍራም ናቸው። እኛ እዚህ church ያየሁት ድሃ ድሃ ነው የምንሰብከው። ጉስቁል ያለ ሰው ናስት ጀነራል ስታገኝ ሮሳ ፕራሻ ራስ። ወንጌል ንጉሱን ያነቃንቃል። ጳውሎስ እኮ እንዲህ በሰንሰለት ታስሮ ማለት ንጉሱ ያለው ከስራቴ በስተቀር አለ፣ ከዚህ ወንጌል ያለ በረከት ምንም እንዳይጎልብህ እፈልጋለሁ አለ። ይኸውልህ ትልቁን አይፈራም ትንሹን ብቻ አንተ ስበከው፣ እግዚአብሔር ካንተ ጋር ነው። ሂሳብ መምህር ነበር፣ ለእኔ ዘመዶቼ ናቸው። ሁል ቀን እሰብካለሁ፣ ሁል ቀን እሰብካለሁ። አንድ ቀን አጋንንት ጮኸ። እኔ ራሴ አጋንንት እዛ ሀገር ጮኸ አይቼ አላውቅም። ተጠራሁ። የምሬ ነው። እየበረርኩ ገባሁ። ስገባልህ መንፈሱ አይጋይም፣ ጮኸ አለና የተጠራሁት ለአንድ ነው። ሁለተኛ የሴትዮዋ ልጅ ጮኸ። እኔ ግራ ገባኝ። ሁለቱም ጮኸ። ገና ስገባ ዋለ ልጅሽ ዋለ ዘርሽ ይሄን ጴንጤ ታመጭብናለሽ ወይ? እኔ እኮ ሚጢጢ ነኝ። እንዴት እንደፈራኝ ግራ ገባኝ። እንዴት ትዝ ይለኛል። እንዲህ ተንበርክኬ ስጸልይ በሹል ጫማ ነገር ደስ ወግ በቃ በኢየሱስ ስም ብዬ ስነሳ ደንግጬ እኮ ነው። ወዲያው እጁን አለ። አሃ ገባኝ። በኢየሱስ ስም ስል ቁጭ በል በኢየሱስ እሺ፣ እጥባባይ እሺ፣ ሃሌሉያ። እውነቴን ነው የምላችሁ። አላቅም፣ ጌታ ኢየሱስ በሚያውቀው ግን ደንግጬ እኮ ነው። በኢየሱስ ስም አልኩኝ ከኋላ ሲወጋኝ ጫማ። ከዛ አለች። አሃ ትፈራለች። በኢየሱስ ስም ስለ ቁጭ በል እንትን በል ምን እንዳልኩት አላቅም፣ ግን ወጣ። ስልጣን ሁሉ አለ ኢየሱስ በሰማይና በምድር ተሰጠኝ። ይሄንን ደግሞ ለእናንተ ሰጠኋችሁ። እዚህ ቤት ባለስልጣኖች ናችሁ። የእግዚአብሔር ስልጣን እናንተ ጋር አለ። አጋንንት ማስወጣት ትችላላችሁ። መስበክ ትችላላችሁ። ኃያል መንፈስ አለባችሁ። ዛሬ ስትገቡ በየቤቱ ያለ መንፈስ ይንጫጫል፣ ይወጋል። አንድ እመንና አሜን በለኝ። ይወጋል። ምን እንደሚል ታውቃለህ? ድውዮችን እንዲፈውሱ። እኛ እኮ አንሞክርም። የታመመ ሰው ፓስተር ፓስተር ና ፓስተር ብቻ ነው እንደ ኃይል ያለው ስልጣን ያለው? አንቺ ላይ አለ፣ አንተ ላይ አለ። ስበክ እጅ ጫን፣ ስበክ እጅ ጫን፣ ስበክ እጅ ጫን፣ ይፈወሳል። አረ በደንብ አሜን። This is እሺ። ከዛ እንዲህ አለ፣ ስሙ፣ የእግዚአብሔር መንግስት እንዲሰብኩ ድሆች አለና እንዲህም አላቸው፣ በትር ቢሆን ከረጢት ቢሆን እንጀራ ቢሆን ብር ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብ ይሁንላችሁ። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያ ውጡ። ማናቸውም የማይቀበሏችሁ ቢሆን ከዚያ ከተማ ወጥታችሁ ምስክር እንዲሆንባችሁ እግራችሁን ትቢያ አራግፋችሁ ሂዱ። ወጥተውም ወንጌልን እየሰበኩ በስፍራ ሁሉ እየፈወሱ በየመንደሩ ያልፉ። አሜን በሎ። ይኸው ደስ ያለኝ ነገር አትያዙ። ወንጌል ካገለገልክ provision የኔ ነው። አንተ ስበክ እንጂ ምግብ የኔ ነው፣ ልብስ የኔ ነው። ምንም በቃ ከኋላ እየመጣው provision አቀርባለሁ። ጮክ ብለህ አሜን። እኔ እኮ ወንጌል በጣም እንደሚያኖር የገባኝ ፊቼ፣ ወይኔ ዛሬ ፊቼ ይሁና። የፋንያ ቃል የመጀመሪያ ደሞዜ 50 ብር ነበር። በ50 ብር በምን አይነት ዘዴ ልትኖር ትችላለህ? አትችልም። ትዝም አይለኝም፣ ግን እንኖራለን። 400 ብር ገብቷል። መጨረሻ ትልቅ አዲስ አበባ ስገባ፣ ከዛ በኋላ ከፍ አረግን ብለው 150 ኖረናል። ወንጌል ይመግባል፣ ያሳድጋል። ከዛ በኋላ እምበላው ስላጣው ልዘፍን ፈለግኩ አትልም። ድሮስ ዘምሬ በላለሁ ብለህ ነው እንደ መጣው? ቢርበኝም እኖራለሁ ከአንተ ጋር ብለህ ከመጣ ወንጌል ያበላል፣ ያጠጣል፣ ያለብሳል። ስለዚህ ነው ኢየሱስ ምንም እንዳትጨንቅ፣ ይሄ ምን እበላለሁ ምን እጠጣለሁ እንዳትጨንቅ፣ እንዲህ አይነት ነገር አስወግድና ዝም ብለህ purpose ተልእኮ ላይ ይሁን። ከዛ አሳይሃለሁ ነው፣ እኔ መግብሃለሁ ነው፣ እኔ provision እሰጣለሁ ነው። ጮክ ያለ አሜን። በቃ ስልጣን ብቻ አይደለም፣ ተልእኮ ብቻ አይደለም፣ አቅርቦት አለ።
ጮክ ያለ አሜን። አንዳንድ አሁን መኪና ገዛው by the way ሰሞኑን። ወይ ምስክርነት ልነግራችሁ ነው። በዚሁ ልጨርስ። አሁን እኔ ወንጌል ባልሰብክ ይሄን መኪና መግዛት አልችልም። 3 ሚሊየን ስንት ነበር ምናምን ሺ። ከዛ ከሚኪ ጋር እያወራሁ ነበርና ሴትዮዋ ዝም ብዬ ነው የከፈልኳት፣ ግማሽ የእችን ሸጥኩና ያለኝን ስሰጣት ጊዜ ምን ብትል ጥሩ ነው? በእግር አትሄድም፣ ይዘህ ሂድ። ይኸው ምንም የሴትዮዋን ይዤ ዞረ። በምንድን ነው ይሄን ልታረግ የምትችለው? ወንጌል። ያስከበረኝ ማን ነው? ይሄ እንጂ ይሄ ዱርዬ ይዞብኝ ቢሄድ ማለት ትችል ነበር። ግን አየው፣ ወንጌል የሚያስፈልግ ቦታ ላይ እርዳታ ሆኖ ይመጣል፣ እገዛ ሆኖ ያቀርባል። ቀብዲ 100,000 ነግሬዋለሁ። ለሚኪ 100,000 ወስዳለች ሴትዮዋ። ልክ እኔ ነኝ ሲባል ጭራሽ 100,000 ቀንሳ ቀብዲውን መልሳ አንተ ብትወስድልኝ ነው የኔ በረከት አለች። ያስከበረኝ እሱ። ከማንኛውም ስራ በረከት ነው ወንጌል። እግረ መንገድህን ፓስተር ብርሃን ብሏል። ፓይለት ሆነ እግረ መንገድህን ሰባኪ ካልሆንክ፣ ኮንትራክተር ሆነ እግረ መንገድህን ወንጌል የምትሰራ ካልሆንክ አንተ ፎርሻል። ዝም ብለህ ፓይለት ብቻ፣ ዝም ብለህ ዶክተር ብቻ ከሆንክ very dangerous። አብረህ አገልጋይ። አንድ ጊዜ ጮክ ብለህ እኔ በሉ፣ የእግዚአብሔር ወንጌል አገልጋይ ነኝ። ለመጨረሻ እመንና በል፣ እኔ የእግዚአብሔር ወንጌል አገልጋይ ነኝ። ከዛሬ ጀምሮ በወንጌል አላፍርም፣ እሰብካለሁ፣ አይሰማም፣ አውጃለሁ፣ በወንጌል አላፍርም። በቃ የሆነ ሰው ይሄ መንፈስ ይገባበታል።